السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጓደኞቼ ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ሁላችሁንም ሀገራችንንም አላህ ሰላም ያደርግልን። ሁላችንንም በያለንበት አላህ ሰላም ያደርገን። ወይ ዳንተ ተነሳ ታጠገቢ። እንግዲህ ዛሬ ጁምዓ ነው። እስኪ ዱዓ እንደራረግ፣ በቸገረን ነገር ዱዓ እንደራረግ። ጁምዓ ነው። እኔም እያጫጫስኩ ነው ማለት ነው። ዛሬ የእርግማንም የምርቃንም ቀን ሊሆን ይችላል። እንግዲህ ያው እንግዲህ የምንረግመው መጥፎ መጥፎዎችን ሰዎች ነው። አላህ ቀጥተኛውን መንገድ ይምራቸው እያልን እንግዲህ ያው እየመረቅንም እየረገምንም ማለት ነው። አዛን የሆነ ሰው ከምድር ላይ ሲነሳ አሪፍ ነው። ይመልሰውም ሳይሆን ከምድር ላይ ያን ሰው አዛን የሆነ ሰው አይመለሱም። ቢመለሱም እንጃ ርህራሄ ለሰው ልጅ ርህራሄ ምናምን ነገር የላቸውም። እና ሀገራችንን ሰላም ያርግልን በጥቅሉ ማለት ነው። ጭካኔን የሚጨክኑትን ጨካኞችን ምናምን ያንሳልን፣ አላህ ከምድር ላይ ያንሳልን ጨካኞችን። እኔ ወይራ እያጨስኩ ነው። ወይራ የናፈቃችሁ ወይራ ነው የማጨሰው ማለት ነው። ይጣፍጠኛል፣ በቃ ደስ ይለኛል። ሙራድ እስኪ ሰሱ ወይራ አንጣንድ ሙሩ ወይ ጅብ አለ ጅብዳ ጅብ ወይራ አንዷን አያውቀው ነገሩ ዝም ብዬ ነው እንጂ የማዘው። እና አዛ አዛ የሆኑትን ሰዎች አላህ ያንሳልን፣ ጨካኝንም አላህ ያራራልን። ምንድን ነው መጋደልን በሚስቱ ላይ ጭካኔ የሚወስደውን የሚወስነውን ሰው አላህ ያንሳልን። ሌላ ነገር የለም። ዛሬ ጁምዓ ነው። በዱዓችን አንረሳሳ። ቤተሰቦቻችንን ሰላም አላህ ያኑርልን፣ እኛንም በያለንበት አላህ ሰላም ያኑረን ከነ ልጆቻችን ከነ ቤተሰቦቻችን። እንግዲህ መልካም ጁምዓ ብያለሁ። ሰለዋት እያወረዳችሁ በረሱላችን ላይ اللهم صل وسلم على نبينا محمد እያለን ሶላት እያወረድን ሳህንም ስናጥብ ቤትም ስንጠርግ ምንም ልብስም ስናጥብ ምንም ስንል ስንንቀሳቀስ ስንቀመጥ በቃ አያስከፍልም። اللهم صل وسلم على نبينا محمد اللهم صل وسلم على نبينا محمد እያለን ሰለዋት እያወረድን እንግዲህ ጁምዓ ጁምዓንም መቼም ቢሆን መርሳት የለብንም። በዲናችን መጠንከር አለብን። ሁላችንም ጠንካራ አላህ ያድርገን፣ ለሰው አዛኝ አላህ ያድርገን፣ ጨካኝ አላህ ያድርገን፣ ሩህሩህ ያድርገን ማለት ነው። ሙሉ ኢትዮጵያውያን ተመጋደል ተመጨካከል፣ አንድ ሰው ሚስቱን እየገደለ የልጁን እናት እየገደለ ወላሂ በጣም የሚዘገንን ማለት ነው። የሚዘገንን እሷ እሺ ባዳ ናት። የልጁ እናት ደግሞ ባዳን ብትሆንም የልጁ እናት ናት። ልጄ የእንጀራ እናት እንትን ይለዋል አለ እናት ይቀርብኛል ብሎ ማሰብ እንትን አይልም። ሰው ልጁን እየገደለ የጎረቤቱ ልጅ እየገደለ ስንት ነገር ጭካኔ ያለ በሀገራችን ላይ። አላህ መቼም ሁላችንንም ሩህሩህ ያድርገን። አልሐምዱሊላህ። አዛ አዛ የሆኑትን ደግሞ ማለት ነው አንመለስም ብለው አዛ የሚሆኑትን ሸረኞችን አላህ ያንሳልን ከምድር ላይ ሲሄዱ ነው ግልግሉ ማለት ነው። አዛ የሆነ ሰው ሲሄድ ነው ከምድር ላይ አላህ ያንሳልን። ጨካኞችንም ባልም ሚስቶቻቸውን የሚያስለቅሱ ሚስቶችን ባሎችን የሚያስለቅሱ እንግዲህ አላህ ይመልሳቸው እንላለን። ባልና ሚስቶች አንዳንድ ወንዶች እንግዲህ አሁን እንደታወቀው ወደ ሌላ ሴት ጋር እየፈረጠጡ ነው። ወደ ሌላ ሴት ጋር እየፈረጠጡ ነው። ሴቶችም እንደዚያው እንግዲህ የሚወዳትን የሚያፈቅራትን ባል እኛ ደግሞ እኮ እንግዲህ ሴቶች ስንባል የሚወደንን የሚንጠበጠብልንን የሚያከብረንን ባል እኮ ብዙም ብዙም አይደለንም፣ እንንቀባረራለን ማለት ነው። ስለዚህ እንደዛ እንደዛ ሲሆንላት በቃ ደግሞ ወደ ሌላው ትሄዳለች። ሴትም እንደዛው ወንድን የምታስለቅስ ሴትም አለች። ወንድም ሴትን እያስለቀሰ የሚገኝበት ቦታ ላይ ነው። ሴቶችዬ ደግሞ ባሌ ሄደ ብለሽ ደግሞ አታልቅሽ፣ እንዳታለቅሽ፣ ወላሂ ነው የምለው እኔ እንዳታለቅሱ። ወንድ ቢሄድ ወንድ ይመጣል። ዱዓ ብቻ ነው ወላሂ፣ በዱዓ ብቻ ነው። አላህ ብቻ እሱ ሄደ አይደለ እርዝቃችን ተቆረጠ፣ ከላስ እህሏችን አለቀ፣ ሄደ። ደግሞ የኛ ይመጣል። በቃ በሶብር በትዕግስት መጠበቅ ነው። ለእኛ ያለው የትም አይሄድም፣ ይመጣል ተመልሶ። ሌላው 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 ይመጣል። እሱም ከሄደ ሄድ ደግሞ አላህ የርዝቅ ነገር እህሏችን ርዝቅ ካላለቀ ተመልሶ ይመጣል። በቃ ባሌ ነጠቀችኝ፣ ባሌ ተነጠቀው፣ ባሌን እንዲህ አልኩ እያላቸው ሚዲያ ላይ አትውጡ። እኔ እንደምለው ማለት ነው። እማይሄድ የለም ባል ይሄዳል። እያገባን እየፈታን ነው። በአንድ ባል ብቻ አይደለም ብዙም ሰው የተቀመጠው ማለት ነው።
ወንዶቹም በአንድ ሴት ብቻ አይደለም የተቀመጡት፣ ሁሉም እየሄደ ነው፣ እየተቀያየረ ነው። ዞር ዞር ይበል እንዴ! ወንዱ ስለምን ይጨናነቃል? ዞር ዞር እያለ ደግሞ አየት፣ አንደኛዋ ካልተመቸችው ደግሞ ይሄዳል። እንዴ እኔ ጋር ብቻ ቁጭ በል አትበሉ። ይሄድ፣ ዞር ዞር ይበል፣ ገብየት ገብየት ያድርግ። ከአንዷ እኮ ገበያ ካልተገኘ ደግሞ ከዛችኛዋ ገቢ ይገኛል ማለት ነው። እሺ አብሶ ደግሞ ማለት ነው በስደት ላይ ያሉ ወንዶች money ይፈልጋሉ፣ ሪያል ይፈልጋሉ ማለት ነው። ዞር ዞር ብሎ ይሸቅል። ከአንደኛዋ ብር ካልተገኘ ደግሞ ከዛችኛዋ ስለሚገኝ ዞር ዞር ይበልበት ማለት ነው። አንድ እህቴ comment ላይ አስቀምጣልኛለች። በነገራችን ላይ ዛሬ እስኪ ቆይ ብሎኛል፣ እስኪ አወጣታለሁ። አልሚ የምትባል እኔ ላይ ነው፣ እኔ comment ላይ እዚህ ላይ ማለት ነው ዜድ and ሙራድ የሚል ቻናል አለኝ። እዚህ ዝናብ የሚለው በዝናብ ቪዲዮ የሰራሁት ላይ comment አስቀምጣልኛለች ትናንትና ማለት ነው። አንድ ቀን ነው የሆነው። ምን ይላል comment ቷ? ያው አይነበባችሁም፣ እኔ አነበዋለሁኝ። እንግዲህ እኔ አነበዋለሁ። ሰላምሽ ይብዛልኝ የኔ ውድ ዜድዬ፣ ዝናብ የፈጣሪ ስጦታ ነው፣ እናመሰግናለን። ግን የኔ ጀግና አልበልሽ፣ ሁሌም እከታተልሻለሁ፣ ጎበዝ ልጅ ነሽ። ማለቴ ወይ ጠፋብኝ። ማለቴ ልጅ ይዘሽ አረብ ቤት ትሰሪያለሽ፣ ደግሞ YouTube ሰርተሽ ስኬታማ ሆነሽ አየሁሽ። ሳላደንቅሽ አላልፍም። በተለይ YouTube ከባድ YouTube ከባድ ነው። እኔ YouTuber አይደለሁም፣ ግን ልጅሽ አባቱ አለ የኔ ማር ብላኛለች ማለት ነው። ግን ልጅሽ አባቱ አለ ብላለች። አባቱ አለ አለ፣ ግን እንዳለ አይቆጠርም። እንዳለ አትቁጠሪው የኔ ማር ማለት ነው። አልሚ ነኝ ብላለች። አልሚ ነኝ የምትለዋ ናት እንግዲህ YouTuber አይደለችም። ያው ቻናል አላት ወይ YouTuber ናት ወይ ብዬም ሄጄ ቤቷን ባየው የላትም። እንግዲህ ዝም ብላ ማለት ነው እንደዚህ YouTube የምትከታተል YouTube ውስጥ እየገባች ምናምን ብዙ ጊዜ ታየኛለች ማለት ነው። ብዙ ጊዜ አትጽፍልኝም ነበር፣ ግን ትናንትና ጀምራ ነው comment መጻፍ የጀመረችልኝ እንጂ እስከ ዛሬ ጽፋልኝ አታውቅም ማለት ነው። እና ልጄ አባት አለው አለው፣ ግን እንዳለው አይቆጠርም። እኔ እናቱ ደህና አልሆንለት፣ የኔን የእናቱን እድሜ አላህ ያርዝምለት፣ አባቱም እድሜ ይርዘምለት። አባት አለኝ ማለቱ ራሱ በቂ ነው ለኩራት ማለት ነው። ሌላ ጥቅም ባያገኝ ልጄ ጥቅም ባያገኝ አባት አለኝ ማለቱ አልሐምዱሊላህ ይኑርለት፣ እድሜ ይርዘምለት። ያው ግን ሙራድ ብቻ ከባድ ነው። ግን እኔ አልሐምዱሊላህ እስካሁን ድረስ ምንም የጎደለብኝ ነገር የለም። ከአሁንም በላይ ኢንሻአላህ አላህ ያጎልብኝም ማለት ነው። እና አለው ሁሌም የምትሰሪው በመዳም ቤት ነው፣ ሁሌም የምትሰሪው መዳም ቤት ነው ብላኛለች። ያው እንግዲህ ቪዲዮዎችን ስላየች ነው እንግዲህ አባት አለው ወይ ልጅሽ ለማለት የፈለገችው ከአባቱ ጋር አናይሽም ለማለት ፈልጋ ይሁን ሁሌ የምትሰሪው አባት መዳም ቤት ነው አለችኝ። አዎ ቪዲዮ ስሰራ የምታይ ሁሌም መዳም ቤት ነው። እውነት ነው። ከስራ ተወግጄ አላውቅም፣ እሰራለሁ። ያው እንግዲህ አንዳንድ ጊዜ ስራም እንደዚህ ወደ እረፍት ሄጄ እንትን ቢል አገኛለሁ። አላህ የልጄ ርዝቅ አድርጎት ማለት ነው። ስራ አላጣም። ልጅ ይዤ ብዙም የተቀመጥኩበት ጊዜ የለኝም። ያው እንግዲህ የልጄም ርዝቅ ነው። አንዳንዱ ልጅ ደግሞ እኮ እናትና አባቱ ሊለፉበት እሱ ደግሞ ርዝቁን ይዞ ነው የሚመጣው። እኔ ልለፋበት ልጅ አሁን ርዝቁን ይዞ ነው የመጣው። ልጄ አልተጎዳብኝም እስካሁን ድረስ በችግር አልተጎዳሁም፣ እየሰራሁ ነው። ከአሁንም በላይ ደግሞ አላህ አለኝ ማለት ነው። አላህ ከሪም፣ ከአሁንም በላይ አላህ አለኝ። አባቱ አለው ይላልሽኛል ብዬ ማለት ነው። እንግዲህ ይሄን ቪዲዮ ታዳምጭኝ ይሆና ሁሌም የምትከታተይ ከሆንሽ ማለት ነው። ልጁ አባት አለው ሙራዴ ይኸውና እዚህ ጋር አባቱን አይደለም እዚህ ጋር እምልሽ ሙራዴ ይኸውና እዚህ ጋር የኔ አመዳም ሙራድ እዚህ ጋር ነው። ይኸውልሽ ያው ሁሌም ታይዋለሽ። አንዳንድ ጊዜ ቪዲዮ ላይ ይገባል አለው አባት ግን እንዳለ አይቆጠርም ብያለሁ። ያው ስለማይረዳው ማለት ነው። አንድ ሰው እኮ ወልዶ መጣል ብቻ አይደለም። ያንን ልጅ ልጅ አለኝ የሚባለው ልጅ ነው ልጄ ነው የሚባለው ብቻ ወልዶ መጣል ብቻ ሳይሆን ያንን ልጅ ማልበስ፣ ምንድን ነው የቸገረው ነገር፣ ምንድን ነው የጎደለው ነገር ብሎ የሚጠይቅ አባት ነው አባት ማለት ማለት ነው። ግን ወልዶ ዝም ብሎ ለጣለው ነገር ምንም አይደለም። እኔ ደግሞ እያሳደግኩት ነው። አልሐምዱሊላህ ምንም አልጎደለብኝም። ይኸው እዚህ ደረሰ። አመት ከስምንተኛ ወሩ አሁን ማለት ነው። ሙራድዬ አላህ ያሳድግልኝ። አላህ ደግሞ ሷሊህ ያደርግልኝ። ለሰዎች ጠቃሚ፣ ለሰዎች አዛኝ፣ ሀራም ሰሪ እንዳይሆንብኝ ወላሂ ሁሌም ዱዓዬ ነው። ሁሌም ሷሊህ እንዲሆንልኝ ልጄ ሁሌም ዱዓዬ ነው ማለት ነው። ሰዎችን አክባሪ፣ እንደው ሰዎችን እንደው ገምጧጥ እንዳይሆንብኝ፣ ዱርዬ እንዳይሆንብኝ ሁሌም ዱዓ አደርጋለሁኝ። እናንተም ዱዓ አድርጉልኝ ማለት ነው። ልጄን ደረጃ እንዲደርስልኝ፣ ለእኔ ጧሪ ቀባሪ እንዲሆነኝ፣ ከሞትኩም በላይ ዱዓ አድራጊ እንዲሆነኝ እመኛለሁኝ። ልጄን አላህ ያሳድግልኝ እላለሁኝ። እና የኔ ውድ አልሚ የምትባዩ ተሰማሽኝ በጣም አመሰግናለሁ ውዴ። ይህንንም ስላደነቅሽኝም ይህንንም ብለሽ ስለጻፍሽልኝ ከልብ ነው የማመሰግነው። እውነት ጀግና ሴት ጀግና ልጅ ነሽ ስላልሽ ማለት ነው ኩራት ተሰማኝ። እውነት ኩራት ተሰማኝ። እውነትሽን ነው፣ ጀግና ነኝ። ዩቱብ በጣም አድካሚ ነው። ዩቱብ ማለት በጣም አድካሚ ነው። በጣም ደግሞ ደክሜበታለሁ። ሙራድም ህፃን ሆኖ ጀምሬ ነው ማለት ነው። በሙራድ እድሜ ነው የጀመርኩት ይሄን ዩቱብ አመት ከምናምኔ የጀመርኩት እንግዲህ በሙራድ እድሜ ነው። ሙራድ ገና ህፃን ሆኖ ነው የከፈትኩት እና ሙራድን እርጉዝ ሆኜ ነው የከፈትኩት፣ ግን አልሰራሁበትም ነበረ እና በሱ እድሜ በቃ መስራት ተወለድኩ በኋላ መስራት ጀመርኩኝ። ዘክሪባ ከዚያ እሱን ከወለድኩ በኋላ መውለድ መስራት ጀመርኩኝ። በሙራድ እድሜ ነው። በጣም ያታግላል ማለት ነው። አረብ ቤት ስራ እየሰራው ሙራድን ይዤ ዩቱብ እየሰራው በቃ እንደዛ ነበር። ብዙ ልጆች ያውቁኛል ማለት ነው። ጓደኞቼ ታውቁኛላችሁ። እንደዛ ታግዬ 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 monetize አድርጌ ሁሉም ነገር ተጠናቆ እንግዲህ ክፍያ እየጠበቅኩ ነው ማለት ነው። ስኬታማ ሆነሽ አየሁሽ ያልሽኝ እንግዲህ monetize ሆኜ ስላየሽ ነው የኔ ውድ አመሰግናለሁኝ። እንግዲህ ክፍያ እየጠበቅኩ ነው ማለት ነው። ክፍያ ደግሞ እንግዲህ ባላ ኢንሻአላህ ከትንሽ ቀን በኋላ እከፈላለሁ ብዬ፣ ከትንሽ ወራቶች በኋላ እከፈላለሁ ብዬ ተስፋ አደርጋለሁ ማለት ነው። የኔ ውድ በጣም አመሰግናለሁ። አልሚ ነኝ የምትይው እንግዲህ ባላቅሽ ማለት ነው ቪዲዮዬን ትሰሚዋለሽ። ከልብ ነው የማመሰግነው ስላደነቅሽኝ አድናቂም ስለሆንሽ በጣም ከልብ አመሰግናለሁ የኔ ውድ እና እህቶቼ ማለት ነው። እንግዲህ መውለድ ልጅ መያዝ አባት እንደዚህ ፊት ሲያዞርበት ልጃችሁን ሳይንከባከብ ምናምን ሲቀርባችሁ ማለት ነው አትበሳጩ። ለጊዜው ሊያበሳጨን ይችላል፣ ግን አትበሳጩ። ወላሂ አላህ አለ፣ አላህ ነው ደጋፊያችን። ከፈለገው ይርዳ፣ ከፈለገው ይተው። በቃ ብዙ ልጆች በሚዲያ ላይ ሲያለቅሱ እሰማለሁ። ብዙ ሲቃይ ሲደርስ፣ ብዙ ነገር ላይ ሲደርስ በቃ ብዙ ነገር ያለሁ ግን በነዛ በሰዎች ራሱ እኔ አዝን ነበረ። ግን ደግሞ በራሴም ላይ ተጠምጥሞ መጣ ማለት ነው። ማዘንም ይጋባል ይላሉ። በራሴም ላይ ተጠምጥሞ መጥቷል። ቢሆንም እጅ አልሰጥም፣ ወላሂ እጅ አልሰጥም ማለት ነው። አላህ ከሪም፣ አላህን ይዤ እጅ አልሰጥም ለማንም ማለት ነው። አላለቅስም። ምንድን ነው ሚዲያ ላይ ወጥቼ ባሌ ጥሎ የሄደ፣ ባሌ እንዲህ ያደረገ፣ ልጄን ከዳኝ፣ ምንትሶ ምንትሶ አልልም። ያው አሁን እያልሽ ነው ወይ እንዳትሉኝ፣ ያው በሰበብ አነሳሁት እንጂ አልልም ማለት ነው። አልልም፣ እጅ አልሰጥም። በቃ የተፈጠርኩት ለራሴ ነው። ለራሴ መሆን አያቅተኝም። እሰራለሁ እስካለሁ ድረስ፣ ጤና እስካለኝ ድረስ። ምንድን ነው በደልና ሲቃይ ለዳም ምናምን ነገር የሚደርስብኝ ጤና ከሌለኝ ነው። ጤና ከሌለኝ ያን ጊዜ በቃ ሊያስለቅሰኝም የሆነ ነገርም ሊሆነኝ ልናደድም ልበሳጭም እችላለሁ ማለት ነው። አሁን ጤናዬን ሙሉ ጤናዬን እስከያዝኩኝ ድረስ ምንም አያበሳጨኝም፣ ምንም ነገር አያደርገኝም። በቃ ወንድ ቢሄድ ወንድ ይመጣል፣ ሴት ብትሄድ ሴት ይመጣል። በተለይ ደግሞ በተለይ የምላችሁ ነገር ማለት ነው ሳውዲ አረቢያ ላይ ትዳር ብላችሁ እንመሰርታለን። ሁላችንም እኔም በሳውዲ ላይ ነኝ፣ ትዳር ብዬ መስርቻለሁ፣ ይዤዋለሁ። ግን ኖረናል፣ ወልጃለሁ፣ አልሐምዱሊላህ። ልጄ ብቻ ከምንም በላይ ስጦታዬ ነው ለእኔ ማለት ነው። ደስታዬ ነው፣ የውስጤ በቃ የደስታዬ ምንጭ ነው። ማንኛውንም ነገር ሳስበው ልጅ አለኝ እኮ፣ ሙራድ አለኝ እኮ፣ በቃ እሱን ሳይ ፈገግ ሲልልኝ ሲጫወት ሳይ ውስጤ በቃ በደስታ ፍንድቅ ነው የሚለው ማለት ነው። ሌላውን ነገር ተወዋለሁ እና ባል ስታገቡ ምለው የለኝም። ማንነቱን ወቁ ልል ነበረ፣ አይታወቅም። ሰው ጥንቅሽ አይደለም፣ ተነክሶ አይቀመስም፣ አይነከስም፣ አይቀመስም። ምኑንም አታውትም።
ወንዶች ያው ሲገቧችሁ ታውቃላችሁ ብዙዎቻችሁ፣ እኔ ከአንቺ ሌላ፣ እኔ እንደ ሌሎች ወንድ አይደለሁም፣ እኔ እንደዚህ አይደለሁም፣ እኔ ለትዳሬ እንደዚህ ነኝ፣ እኔ እንደ ሌላ ወንድ አይደለሁም፣ እኔ እንደዚህ አይደለሁም ይሏችኋል። ግን ሲቀየሩ ጥቅልል ብለው ነው የሚሄዱት፣ ሽምልል ብለው ማለት ነው። እንደውም ያችን የሚወዳትን ባለቤቱን የሚወዳትን ሚስቱን ስሟን ብክንክን ዝርክርክርክ እያደረገ ማለት ነው ጥላቻውን እንደ ሌላ ነገር እያደረገ ልክ ወደ ሌላ ሲሄድ እንደዛ አይነት ነገሮች ናቸው ወንዶች ማለት ነው። ያቺ አብሬያት የኖርኳት ሚስቴ ናት፣ ያቺ አብሬያት ብዙ ያሳለፍኳት ናት። ያ እንኳን የለፈለፈው ራሱ ማለት ነው። እኔ እንደ ሌሎች ወንድ አይደለሁም፣ እኔ እንደዚህ አይደለሁም፣ እኔ ከአንቺ እንደዚህ ሆናለሁ፣ እኔ እንደዚህ ሆናለሁ፣ እኔ ከልጄ እናት ምናምን ነገር ይላል። سكر باب ሙራዴ سكر سكر باب ታ እና እንደዛ የሚሉት ነገር ሁሉ ይረሱታል፣ ይረሱትና ይሄዳሉ ማለት ነው። እዛ ደግሞ የሄደበት ቦታ ላይ ደግሞ ደርሶ ይመለሳል። ሳይሆንለት ሳይሳካለት ልክ እንደዛች እንደሚስቱ የማትሆንለት ሴት ያገኝና ተመልሶ ሲመጣ ደግሞ አንቺ ጋር ደግሞ ያለቃቅሳል ማለት ነው። ያለቃቅሳል። ያን ጊዜ ደግሞ እንቀበለዋለን። እኔ ግን አልቀበለውም። እኔ አንድ ወንድ ልጅ ከሄደ ሄደ በቃ። ምን አይቶብኝ ሄደ፣ ተመልሶ ምን አይቶብኝ ይመጣል። በቃ በችግሬ ጊዜ ጠልቶኝ የማይሄደው ችግር አለባት ብሎ ጠልቶኝ ሄደው ይህር ጥርግ ይበል በቃ። መልሼ ደግሞ ተመልሶ ቢያለቃቅስብኝ ምን ቢልብኝ አልመለስለትም፣ አልፈልገውም። እንደዚህ አይነት ሰዎች አሁን ብዙ ሴቶች ጋር እያየሁ ነው። ይለቅሳሉ፣ ምን ይላሉ፣ ምን ይላሉ፣ መልሶ ደግሞ ይመጣል ማለት ነው። ያም ሆኖ ግን አላህ ሁላችንን አንድ ጋር ካደረገው ምንም ማድረግ አይቻልም። ፍቃዱ ያለው ካልሆነ በስተቀር እኔ ተልሞትምሼ ምናምን ነገር ተመልሼ ፊት የምሰጠው ነገር አይደለም። አንዳንድ ሴቶች ቆራጥ ነን፣ አንዳንድ ሴቶች እጅ አንሰጥም፣ ቆራጥ ነን። ጤንነት ካለን እንሰራለን። ለምንድን ነው እኛ እኮ በስደት ዓለም ላይ ወንዶች እኮ ሰርተን እንጂ ያዝናቸው ሰርተው አልያዙንም። ከምር ነው የምላቸው። እስኪ ስንቶቻችሁ ናቸው ኢጃዛ ስትሄዱ ራሳችሁን ነው የምትደብሩት? ራሳችንን ነው የምንደብረው። እስኪ ስንቶቻችን ነው ኢጃዛ ስትሄጂ ሽሮ በርበሬ ገዝተሽ ሽንኩርት፣ ዘይቱ፣ ምኑ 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 እዛ ገዝተሽ ነው? ሁላችንም እኔ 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 አንቺ አይባልም። ሁላችንም ራሳችን ደብረን ነው በስደት ሀገር ላይ። ግን ትዳር ነው ብለን የወደፊት እስኪ የሀገርም ስንገባ የሆነ ነገር ሰርተን እንለወጣለን ምናምን ነገር እያለ ነው። ግን እንዲህ አይነት ደግሞ ሰርቶ የማይለወጥ አላማ የሌለው ሰውዬ ጋር ምንም ማድረግ አንችልም። አይተን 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 ገለል ማለት አለብን። ከዚያም እሱም ገለል ብሎ የራሱን ምርጫ መኖር አለበት ማለት ነው። እኔ ምክሬ ይሄ ነው። ይቀጥላል ምክሬ ማለት ነው። Like share አድርጉኝ፣ ቤተሰብ አድርጉኝ፣ አበረታቱኝ። አልምዬ አመሰግናለሁ። ስኬታማ ሆነሽ አይቼሻለሁ ብለሽኛል። አሁንም ስኬታማ እንድሆን ማለት ነው። አበረታቱኝ። ኢንሻአላህ ከትንሽ ወራቶች በኋላ ተከፋይ እሆናለሁ፣ ደሞዝተኛ እሆናለሁ በአላህ ፍቃድ በእኔ ሳይሆን ማለት ነው። እና ስኬታማ ሆነሽ አየሁሽ ያልሽኝ እንግዲህ አልደጋግመውም። ያው ሞኒ ሆኜ በቪዲዮዎች ላይ ማስታወቂያ ሲያልፍባቸው ስላየሽ ነው ማለት ነው። አልምዬ ከልብ ነው የማመሰግነው የኔ ወድ። አንዳንድ ልጆች እውነት comment ኣቸው አንጀት ያርሳል፣ ያስደስታል። ከምር ነው የምላችሁ። በቃ እንደዚህ ደስ የሚል comment ሲጽፉ ማለት ነው ያበረታታሉ፣ ብርታት ይሆናሉ ለሰው ልጅ። እስኪ ስንቶቻችን ሁላችንም እንበረታታ፣ ራሱ በ comment በ share በምናምን በቃ እንበረታታ፣ እንደግ ራስ በራሳችን ለእኛ ብርታታችን ነው። አልሆነ ነገር አሁን አንድ ቪዲዮ ላይ አሁን እዚህ ቪዲዮ ላይ ያልሆነ ነገር ብጽፉ እኔን በቃ አንገት እንድደፋ ነው የምታደርጉ። ስለዚህ ጥሩ አይደለም። እኔ በማንኛውም ቤት ሄጄ መጥፎ comment አልጽፍም። መጥፎ ከሆነ እተዋለሁ አልጽፍም እንጂ። እና ይሄን ይመስላል እንግዲህ ቆይታችን ማለት ነው። Like share፣ ቤተሰብ እያረጋችሁ subscribe እያረጋችሁ የደውል ምልክቷን ተጭናችሁ ሁሌም የምለቃቸው ነገሮች እንዲደርሷችሁ subscribe አድርጉ፣ like አድርጉ ማለት ነው። ውድ ሀገሬ ልጆች መልካም ጁምአ ብያለሁ። ዛሬ ጁምአ ነው። ያው እንግዲህ በዱዓችን አንረሳሳ፣ በርቱ ሴቶችዬ፣ እጅ አንሰጥም፣ እናድጋለን፣ እንለወጣለን ኢንሻአላህ። ይኸው ሙራድዬም እንግዲህ ቻው በላቸው፣ bye bye በላቸው፣ bye bye ማማ ወይን ማማ bye። እዚህ ጋር جوال እያየ ነው እነዚህን የሚጫወቱትን። Bye በላቸው ማማ bye ማማ bye። እሺ ሁላችሁ አደገልኝ። እንግዲህ የምታውቁት ሙራድዬ